እኮ አንዳንዴ መውለዱ የእናንተ፣ ማማጡ የእናንተ፣ ሁል ማጥባቱ የእናንተ፣ ማሳደጉ የእናንተ፣ እቤት ውስጥ መስራት ወጥ ምን ምን ማለቱ የእናንተ፣ መጨቆኑም የእናንተ።
ከዚህ ከቀጠልሽ ግን ይኸውልሽ እኔ ጉድሽን ነው የማወጣው።
ውይ፣ እኔ ግራ ግብትን ያለኝ የእውነት prank ነው ላለሁኝ የሚያደርጉትን የሚያወሩትን ሳይ ደግሞ እንዴ ምን ሆነው ነው? 10 ዓመት በሙሉ በፍቅር ኖረው አንድ ልጅ ወልደው ምንድን ነው እንደዚህ መውረድ? ምንድን ነው እንደዚህ መዝቀጥ? ኧረ በስላሴ፣ እሷ ስሜታዊ ሆና ብዙ ነገር ተናገረች። Okay፣ ወንድ ነው፣ ባል ነው፣ ነገራቶችን ማስተካከል ይመስል double እንደገና መዝቀጥ አለ እንዴ? ለማንኛውም አብረሽ ማስጠንቀቂያ ሰጥቷል። እንዲሁም ብሬክስን ብዙ ነገር ተናግሯል። እኔ የማውቀው ብሬክስ በጣም ተቀያይሯል ማለት ነው። ምክንያቱም ሚዲያም ላይ የምናውቀው እንዲሁም በውስጥ መስመር እኔ አውቀዋለሁኝ ያለው ትህትና፣ ለሰው መተባበሩ ሲረዳ ራሱ በጣም ልዩ ነው። ግን አሁን ላይ የሆነ ያለው ግራ የሚያጋባ ገጸ ባህሪ ነው። እንደነ ተውፊቅ prank ነው ልትሉ ነው ወይስ ምንድን ነው ማለት? እንደዚህ አይነት prank ደግሞ የለም። ምክንያቱም ልጅ አላችሁ፣ እንዲሁም ደግሞ ትዳራችሁ የ10 ዓመት ቆይታ ነው። እንደ ማንም ወጠጥ የተነስታችሁ ማንኛውም ነገር ልታደርጉ አትችሉም። በዛ ላይ አንተ 300,000 subscribe ያለ ሰው ነህ፣ እሷም እንደዛው ተመልካች አላት። ይሄ ተመልካችን መናቅ ነው። አዎ፣ idea ለመፍጠር ብዙ ነገር ይደረጋል፣ ግን ትዳር ላይ معليش والله ትዳር ላይ እንደዚህ ማድረግ የለባችሁም። እስኪ አብርሽም በጣም ብዙ ነገሮችን ተናግሯል። ለእኛ ለሴቶች ምክር እንዲሁም ደግሞ ለእነሱ ማስጠንቀቂያ ሰጥቷል። ብሬክስም እንደዛው። እስኪ አብረን እንከታተል።
ከዛሬ እንደዚህ አይነት ሴት ነበርሽ ማለት ነው። አንቺ ከኔ ጋር ስትኖሪ መጥፎ መጥፎ ነገሮች፣ እንደዚህ አይነት ክፋት ያላቸው ነገሮችን ስታስቢ ነው የኖርሽው። የእውነት እኔ ልብሽን አላውቀውም ነበር ማለት ነው። የእውነት I swear to God በጣም ነው የተናደድኩት። በጣም። Anyways፣ ያም ሆነ ያ አንቺ የፈለግሽውን ነገር ተናግረሻል ብለሻል። ከዚህ ከቀጠልሽ ግን ይኸውልሽ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔም ትዕግስት አይኖረኝም። ትዕግስቴን ተፈታትነሽዋል። ትዕግስቴን ከሚባለው በላይ ነው የተፈታተንሽው። አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay፣ ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስ ያለሽ ደግሞ በዚህ ከቀጠልሽ ማለት ነው። እመኚ እመኚኝ መሲ ይሄ አደርገዋለሁ። Seriously ደግሞ social media ላይ አይደውልልኝም ምናምን ምናምን እንደዚህ ነው ምናምን ልጁ አይጠይቅም ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነች? ምንድን ነው የነካሽ? ቆይ እንዴ ቆይ ሰይጣን መጥቶሻል እንዴ? እኔ የሚገርማችሁ ልጄን ለመጠየቅ ስደውል ልጄ ሁሌ በ video call አገኘዋለሁ፣ አናግረዋለሁ። እንደዚህ በ video call አገናኘኝ ስላት ኧረ ዱባይ ሄደህ አሸሸ ገዳሜ እያልክ ነው እንዴ ልጄን አገናኘኝ የምትለኝ ብላ ጥርቅም ነው የምታደርገው ጆሮዬ ላይ ማለት ነው። ክፉ ነገር እየተናገረች፣ እየተሳደበች፣ እያዋረደችኝ ለዛውም ስደውልላት ማለት ነው። ስለዚህ እንዴት አድርጌ ነው ልጄን ልጠይቅ የምችል? ጭራሽ ልጅህንም አላሳይም ነው ያለችኝ። ልጅ የለህም፣ ልጅ አላሳይም። ቆይ ምንድን ነው ልጅ የለህም ማለት? አልገባኝም። እንዴ ነው እየነገርሽ ነው። ሌላ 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 ጭራሽ ሌላ ክህደትም አለ። ከዛ አልፎ ሌላ ክህደትም አለ ማለት ነው። እንደዛ ከሆነ ጥሩ፣ ያው ጉዶችሽን ተደራራቢ እጥፍ ይሆናሉ ማለት ነው። ነገር ግን ልጅ አይደለም ልጄን ፈልግ ምናምን የምትይው ነገር ግን okay፣ ሌላ አባት ካለው አላውቅም። እኔ ግን ልጄን አገናኝ እያልኩ ነው። ልጄን ግን ልታገናኘኝ አልቻለችም በፍጹም። ስለዚህ ምን ማድረግ አለብኝ እኔ አይደል ነው?
አልሆነም prank ነው ያላችሁ ሰዓት ግን እነ ብሬክስ እመኑኝ ጓደኞቼ፣ please እንዳለ subscribe ኡን ሙልጭ አድርጋችሁ አንሱት። በቃ ትምህርት ስጡ። Prank በቃንም ብላችሁ ማለት ነው። ነገር ግን prank ካልሆነ ግን አሁን prank ባልሆነበት ነው ማውራው። Prank ሆኖ ግን ከተገኘ ሌላ ነገር ነው። ግን አሁን መሲን ሳያት እውነት ተጎድታለች። አንደኛ፣ ሁለተኛ መበጥበጥ ተገቢ ነው አይደለም። ንስሐ ግባ፣ እመነኝ እና እንደ ጓደኛዬ ነው፣ best ጓደኛዬ ነው ብለህ የምታስብ ከሆነ ወደ ትዳሩ እንዲመለስ አድርገው። የራስህን ትዳር አክብረህ የሌላውን ማፍረስ ተገቢ ነው ብዬ አላስብም። ስለዚህ እሷ ራሱ በአመለካከቷ እንግዲህ ጓደኛ ነው፣ የባሏ ጓደኛ ነህ፣ ቤቷ በልተህ ምን ብለህ ከእጇ አሳልፈህ ምን ብለህ ምን ብለህ ይሄ ሁሉ መዘዝ ማምጣት ተገቢ ነው ብዬ አላስብም። እስኪ እንስማት ዋለሁ ግን አሜን ብዬ መቀበል ደግሞ የኔ ፋንታ ነው፣ ጥፋቴ እስከሆነ ድረስ ማለት ነው። ነገር ግን አሁን እንደዚህ እንደተከባበርኩ እቀጥላለሁ።
የሰው ልጅ የሆነ ነገር አይናገረኝ አልልም ሚዲያ ላይ ከወጣ በኋላ። ስለዚህ ይሄ ሁሉ ነገር ሴት ልጅ ላይ ጫና ተደርጎ እዛም ሳውዲ እያለ እንደ ጨቆንኳት prank ኳቸውን ካያችሁ እሷ prank ስትሰራውና እሱ ሲሰራ ያለውን ልዩነት ይሁማ። እሱ ምን ያህል ተናዶ ሊመታት ምናምን እንዴት መቼም የሚቆራስ ያሰቡት ነገር መሆኑን የምታውቁት። እዚህ ቦታ ላይ አንድ ያላስተዋላችሁት ነገር ማንኛውም ወንድ ሚስቱ እያለች ምን እያለች ሴቶች ባሉበት አንድ ሴት ላይ ብቻ ትኩረት የሚያደርግ ከሆነ መስጠዋለች ማለት ነው። ብሬክስም ይሄ ኮርማው እንደዛ ነው ያደረገው። ሚስቱ እያለች እንደው ቪዲዮን እንትን ላለ ማለት ነው እንጂ ያኔ እየተጠያየቁ ራሱ ወደ እሷ ዞሮ እንደዚህ እያለ ካስተዋላችሁት ልጇን አቅፋለች። እቺ ሀራም እንደዚህ ይዛለች። ይጠይቃታል። 300,000 ገባን ምናምን የሚለውን ማለት ነው። እሷ እያወራች ልጁን ያጫውታል አውቆ ምናምን ምናምን ምናምን። ከዛ ልጁ አስቸገረ ብሎ ላሽ ብሎ ወደ እሷ ጋር ሄዶ ልጅቷ ስትመልስ ፈገግ ብሎ በቃ ምናምን አንተ ኮርማ እባክህ ሂድና አስቀጥቅጠው። እቺ ልጅ እኮ እህቶቻችን እኮ አንዳንዴ መውለዱ የእናንተ፣ ማማጡ የእናንተ፣ ሁሉ ማጥባቱ የእናንተ፣ ማሳደጉ የእናንተ፣ እቤት ውስጥ መስራት ወጥ ምን ምን ማለቱ የእናንተ፣ መጨቆኑም የእናንተ፣ መረስ መልሰው እንደወሰድከው ደግሞ መሲንም ውሰዳት። ይህን ነው የምለው። ይህን ለዚህ ምላሽ እንድትሰጡ እንፈልጋለን። ለዚህ ምላሽ ጆሲም ተብዬው
በመጀመሪያ ለሴት ልጅ ክብር ይኖርህ። በመቀጠል ደግሞ ሚስትህን አዋርደህ እነ ዩሱፍ ነው ወይስ ጆስ የሚባለው ሰውዬ ብታከብር ምንም የምትከበር ነገር የለም። ይቺ ሴት ሮቤልን በሆዷ ተሸክማ በማህፀኗ ወልዳ ዓይንህን በዓይንህ እንድታይ ምክንያት የሆነች ሴት ናት። ስደት ዓለም ላይ ብዙ ነገር አብራችሁ ያሳለፍክ፣ አብረሃት ደግሞ እስር ቤት ላይ አብራህ የታሰረች ሴት ናት። የክፉ ቀን ጎንህ ናት፣ ግራ ጎንህ ናት፣ ሚስትህ ናት። ሚስትህን አክብር። ሚስትህን ሳታከብር እነሱን ብታከብር የእውነት ትወርዳለህ ማለት ነው። እኔ prank ነው ብዬ አስባለሁ፣ ግን በዚህ መልኩ እንደዚህ ስትሆን እኔ ግራኔ ያጋባኝ ማለት እኔ እንዴ ሳውዲ አረብ ያለው ብሬክስ እና አሁን ያለው ልጅ በጣም ልዩነት አላቸው። እና ሳውዲ አረብ ያለው ልጅ ለሴት ልጅ ክብር ያለው እሷን የሚወድ በጣም ነበር ደስ የሚሉት። እዚህ ነፃነት በሌለበት ሀገር ላይ በአንድ ሹጋ ቤት ተጨናንቀው ኖሩ ያላቸው ፍቅር፣ ሀገር ግን ሲገቡ ነፃነት ሲኖራቸው እንዳለ ወረዱ ማለት ነው። ያ ሁሉ የምትሸከማት፣ የምታጎርሳት፣ የምታዝላት ነገር ሁሉ የውሸት ነው ማለት ነው። የውሸት ነው። ኧረ በስላሴ የእውነት በጣም ነው የምታሳፍሩት። የእውነት እሷ ተሳስታለች። የእሷን ችግር በውስጥ መነጋገር አትችልም፣ ወይም በጨዋ መልኩ መመለስ አትችልም። እሷን የወረድሽ እንደዚህ እያልክ ነው ችግሮችን መፍታት የምትችለው። ሲጀምር እሷን ዘግዝቀህ እንዴት ነው እነሱን ጓደኞቼን አትንኪ፣ እሱ እኮ ማለት እንደዚህ ነው። ኧረ እባክህ፣ ኧረ እውነት እኔ በጣም ነው ያናደደኝ። የእውነት ምንም ቢሆን እኮ እቺ ሴት ናት። ዛሬ ብትጎሳቆል፣ ዛሬ ያ መልኳ ቢጠፋ የእውነት ሚስቱ ናት እና በዚህ መልኩ እንደዚህ ማለት አልነበረበትም። እሷ ንዴት ላይ ቅናት፣ እሱ እንደሚለው ቅናት ላይ ንዴትም ላይ ብትሆን በትህትና ሊመልስላት ይገባል እንጂ እንደዚህ ሲያዋርዳት የሆነ ነገር ሲያሸማቅቃት እየፎከረባት ዝም አንልክም ማለት ነው። እና እኔ የማውቀው ብሬክስ ሳውዲ አረብ የነበረው ልጅና አሁን ያለው ገጽ ባህሪ በጣም ልዩነት አለው። የእውነት እላችኋለሁ። እዚህ ትዝ ይላችኋል በቪዲዮ እንኳን፣ አረ ቪዲዮም ሁሉም ነገር ይቅር፣ በውስጥ እንኳን ለማንኛውም ሰው ሲተባበር እኔ በዛ አጋጣሚ ነው group ላይ የማውቀው እና group ላይ በሆነ ልጅ ነግሬያቸዋለሁ ከዚህ በፊት በውስጥ እንደዚህ ይተባበረኝ ነበር እና በጣም ስርዓት አለው፣ ለሰው ይረዳል ምናምን ነገር። አሁን ግን እያየው ያለሁት አላቅም፣ ንዴት ሊሆን ይችላል። ግን ምንም ቢሆን እንኳን ሴት ልጅን በእንደዚህ መልኩ ማመናጨቅና ማዋረድ ተገቢ አይደለም። ምንም ቢሆን እርቃናችሁን ማንም የሌለበት አብራችሁ ተኝታችኋል፣ ብዙ ነገር አሳልፋችኋል፣ ሮቤልን ወልዳችኋል። ስርዓት ይኖራችሁ። የእውነት prank ም ከሆነ በዚህ አቁሙት። በቃ በጣም ይዘገንናል። ደግሞ እኔ የምላችሁ ነገር ትዳር ላይ ሆናችሁ እንደዚህ አይነት የወረደ prank አታደርጉ። የእውነት በቃ ከአንድ ሁለት ቪዲዮ ይቁም አለ አይደለ? በእንደዚህ ልጃችሁ እሺ፣ ልጃችሁ እንዴ ለልጃችሁ ብላችሁ አስቡ። እንደዚህ አትወራረዱ። በጣም ነው የሚያስጠላው። እና ዮሴፍ እስኪ ዛሬ እሱ ያንተን መልካምነት እሷ ያንተን መጥፎነት ስትናገር ነበር። አስታርቃቸውና ወደ አንዱ በላቸው፣ እኛም ስላንተ መልካምነት እንወቅ።
ስለ app ብቻ ሳይሆን ማስተዋወቅ ያለብን ሰዎችን እናስታርቅ። ማናችንም YouTuber ኦችንም ከማጋጋል ይልቅ ልናስታርቃቸው ይገባል። ወይም ደግሞ በቃ የሆነ መደረግ ያለበት ነገር ካለ በፍቅር ነው እንጂ እንደዚህ ተወራርደው ተፎካክረው አንቺ ምንም አታውቂው ሚስጥር አለኝ አፈነደዋለሁ ምናምን ነገር የልጅህ አባት አይደለም አልሽኝ እንደዚህ፣ ኧረ በስመ አብ፣ በጣም ነው የምትደብሩት። የእውነት በጣም ነው የምትደብሩት። እና አብርሽ እንዳለው ደግሞ ሴቶች ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አገር ገብታችሁ ራሳችሁን አትጣሉ። ብሉ፣ ጠጡ፣ ልበሱ፣ ይመርባችሁ በቃ። ምክንያቱም በቃ ወንድ ሴት ልጅ በጆሮዋ ነው የምትሰማው ይባላል። ወንዶች ደግሞ በአይን ነው የሚሰሙት መሰለኝ። እና እባካችሁን ራሳችሁን ጠብቁ ነው የምለው። ስለተከታተላችሁኝ ከልብ አመሰግናለሁ። ድጋሜ ስመጣ ብሬክስ እና መሲ ታርቀው የደስታ ቪዲዮ እንድሰራ አምላክ ይፍቀድ። የእውነት እንዲህ ሲሆኑ ላይ አልፈልግም። Prank ማለት prank ይሁን ብባል እንኳን ደስ ነው የሚለኝ፣ prank ራሱ ቢሆን ከዚህ ጭንቅ ማለት ነው። እና እባክህ ብሬክስ ሳውዲ አረብ የምናቀህ ልጅ ሁን። አንዳንዴ እኮ ገንዘብም እውቀትም ሁሉም ነገር ሲመጣ ሰው ብልሽትሽት ይላል ሲባል እውነት አለ ለካ። ሆ።